አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዳ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦች እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። Like እና share፣ subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝም ከልብ አመሰግናለሁ ማለት ነው። ዛሬ የመጣሁት እንግዲህ ትንሽ ነው፣ አጠር ያለች ነው፣ ብዙ እንትን ልላችሁ አልችልም፣ ግን እስከ መጨረሻው አብራችሁ ተከታተሉ ማለት ነው። እና ውድ ቤተሰቦቼ ዛሬ የመጣሁበት ወንድሞቻችን አረብ ሀገር ያለች ሴት ለትዳር አትሆንም እያሉ እንግዲህ ብዙ ቦታዎች ላይ እንትን እያሉ ነው። አረብ ሀገር ያለች ሴት ከብዙ ፈተና ወጥታ እንግዲህ ለእሷም ለሌሎችም የምትተርፍ ጀግና እህት መሆኗን ይሄ ማንኛውም ሰው የሚያውቀው ነው። ግን ትዳር የማይሆንበት ምክንያት እንግዲህ ወንድሞቻችን አረብ ሀገር ኑራ የመጣች ሴት ነቅላ ነው የምትመጣው፣ አይምሯ ትክክል አያስብም እያሉ ነው። ወንድሞቼ ግን አንድ ነገር ልትሰሙኝ የሚገባው የምታዳምጡኝ፣ ሌሎቻችሁም share እንድታደርጉልኝ ይህንን መልእክት እፈልጋለሁ ማለት ነው። አረብ ሀገር ያለች ሴት ለትዳር ትዳር ብሎ ሚስት የመረጠ ወንድ እድለኛ ነው ብዬ ነው የማስበው ማለት ነው። እንደኔ እንደ ራሴ ማለት ነው። ምክንያቱም አረብ ሀገር ያለች ሴት ብዙ ውጣ ውረዶችን ታውቃለች፣ ስለ ቤት አያያዝ ማንኛውንም ነገር ማለት ነው። እና ወንድሞቼ አረብ ሀገር ያለች ሴት አንደኛ የአረብ ሀገር ሴት ብታገባ የቤትን አያያዝ በደንብ ትችላለች፣ አረብ ሀገር ሴት ማለት ነው። ምክንያቱም በስመ አረብ ሀገር ናት እንጂ የአረቦችን ቤት የያዘችው የአረብ ሀገር እህት ጀግናይቱ ናት ማለት ነው። ምክንያቱም ስለ አስቤዛ፣ ስለ ቤት እቃዎች ምን አለቀ፣ ምን አለ፣ ምን ጎደል እያለች የምታስበው የአረብ ሀገር እህት ጀግናይቱ ናት ማለት ነው። እና ቤትህን በደንብ ትይዝልሃለች ማለት ነው። ቤትህን በደንብ ትይዝልሃለች። ሲቀጥል ደግሞ ለእናትነት ብቁ ናት። የአረብ ሀገር ሴት እናት መሆን ትችላለች። ምክንያቱም የልጅን አስተዳደግ አርግዛ ባትወልድም አረብ ሀገር ላይ የልጅን አስተዳደግ፣ የልጅን ንጽህና፣ የእናትን ፍቅርና እናት መሆንን በደንብ ታውቃለች ማለት ነው። ገባህ አይደል ወንድሜ? የአረብ ሀገር ሴት ማንም ጋር ልትወዳደር አይገባትም ማለት ነው። ትለያለች፣ ጀግናም ናት ማለት ነው። እና የአረብ ሀገርን ሴት ያገባህ ወንድሜ እድለኛ ነህ። ትክክለኛ የቤቷን አያያዝ የምትችል፣ ቤቷን በዚህ ገባ በዚህ ወጣ፣ ይሄ ጎደለ፣ ይሄ አነሰ፣ ይሄ ጨመረ ብላ በአግባብ የምትይዝ የምትቆጣጠር ማለት ነው። ምክንያቱም ለቤቷ ተጊ እህት ናት። ቤቷን እንዴት መያዝ የምትችለው የአረብ ሀገር ሴት ነው ማለት ነው። ሲቀጥል ደግሞ እናትነትን የምትችለው የአረብ ሀገር ሴት እህት ናት። ምክንያቱም አረብ ሀገር ላይ ስንኖር አብዛኞቻችን ልጅ አሳድገናል። አብዛኞቻችን አረቦች ወልደው ይጥላሉ። ከዛ ውጭ ያው የአረብ ሀገር እህት ናት የማዳም ቅመም የምትባለው እሷ ናት የምታሳድገው። ስለዚህ የልጅን አስተዳደግ፣ የልጅን ንጽህና፣ ልጅ ምን ይበላል፣ ልጅ ምን ይጠጣል፣ ልጅ እንዴት ይለብሳል፣ ልጅ መቼ ይተኛል የምትለውን የአረብ ሀገር እህታችን ጀግናይቱ ማንም የሚያክላት የለም፣ በስርዓት ትይዛለች ማለት ነው። ገባህ አይደል ወንድሜ? ስለዚህ የአረብ ሀገርን ሴት ያገባህ ወንድሜ እድለኛ ነህ ማለት ነው። ሶስተኛ ነገር ደግሞ ለባሏም ሆነ ለሌሎችን ፍቅር አሰጣጥንና አቀባበልን በደንብ ትችላለች። ትዳር ይዘህ ስትኖር ዋናና ዋናው ፍቅር ነው። ስለዚህ ከአረብ ሀገር ሚስት ብለህ ከመረጥካት ሙሉ ፍቅር ቤትህን በፍቅር የምትሞላው የአረብ ሀገር ሴት ናት። ምክንያቱም ፍቅር ታውቃለች፣ የፍቅር ሰው ናት። እዚህ ቦታ ላይ ማንቻችንም ስንሰራ ብዙ ነገሮች እንማራለን፣ ግን ዋናውና ትልቁ ፍቅር ነው። ገባህ አይደል? በህይወት ውስጥ ስትኖር የሚያስደስትህን ነገር ነው አይደል የምትመርጠው። ስለዚህ የአረብ ሀገር ሴት ደግሞ የደስታ ምንጭ ናት፣ ፍቅር የምትሰጥ፣ ያለቀሰውን እንባ የምታብስ፣ ለባሏ ደግሞ አለሁልህ ከጎንህ ነኝ አብሽር እያለች የምታበሽረው የአረብ ሀገር ሚስት እህትህ ነው ማለት ነው። ሚስት ብለህ የምትይዛት የአረብ ሀገር ሚስት ብለህ ከመረጥካት እድለኛ ነህ። እሷ ናት ፍቅር የምትሰጥህ። አንዳንድ ጊዜ የአረብ ሀገር ሴት በቃ ነቅላ ትመጣለች። እንደ ሁሉም እኮ ህመም አለ መቼም፣ ስብሓን አላህ አንተ አታጋጥመኝ ነው እንጂ ህመም አለ፣ እንታመማለን። አላህ ደግሞ አፊያችንን ይመልስልናል። ስለዚህ ስለታመም ገና የአረብ ሀገር ሴት ሙቀት አለ ስለተባለ ነቅላ ትመጣለች። የእውነት ተሳስታችኋ ማለት ነው። የአረብ ሀገር ሴት ልንገራችሁ፣ ልክ እንደ ወርቅ በእሳት ተፈትና ያንን ሁሉ እሳት አልፋ እንደ ወርቅ የምታብረቀርቀው የአረብ ሀገር ሴት ናት። ለራሷ ሳትሆን ለሰው የምትኖር፣ ለሀገር የምትጠቅም፣ ለቤተሰብ የምትጠቅም፣ ለወገን የምትጠቅም የአረብ ሀገር ሴት ናት።
ደግሞ ከዛም ህይወት ስትጀምር ቤቷን ቀጥ አድርጋ አሳምራ የምትይዘው የአረብ ሀገር ሴት ናት፣ አሁን ላይ ማለት ነው። የአረብ ሀገር ሴት ለትዳር አትሆንም የምትባለው እሷ ጀግናይቱ ናት ማለት ነው። እና ወንድሞቼ እዚህ ላይ በጣም እየተሳሳታችሁ ነው ማለት ነው። እንዲህ ያላችሁ ወንድሞቼ ወደ ትዳር ወደኋላ የምትሸሹ ከሆነ በጣም ተሳስታችኋል። የአረብ ሀገርን ሴት ለጥቅም ሳይሆን ለትክክለኛ ህይወት ተቀረብካት ህይወትህ እንደ ወርቅ ነው የሚያብረቀርቀው። ምክንያቱም ሁሉን ነገር ታውቃለች። በእሳት ተፈትኖ ወርቅ እንደወጣ ሁሉ እሷም ደግሞ ብዙ መከራን አሳልፈ እዚህ የደረሰች ስለሆነች ምንም ግራ የሚያጋባ ነገር የለም። እንደውም እድለኛ ነኝ ብለህ ፈጣሪ ማመስገን ይገባል ማለት ነው። እና ብዙ ወንድሞቻችን የአረብ ሀገርን ሴት አታግቡ እያላችሁ እንትን የምትሉ የምታከላክሉ ወይም እናንተ የምትሸሹ ከሆናችሁ እድለኛ አይደላችሁ። ምክንያቱም የአረብ ሀገርን ሴት የሚያገባ ወንድ በጣም እድለኛ ነው። እድለኛ እድለኛ ማለት ነው። የፍቅርን አሰጣጥ ታውቃለች። ፍቅር እንዴት መቀበል እንደው ትችላለች። የልጆችን አስተዳደግ እናትነት መሆንን ትችላለች። የቤቷን አያያዝ ከንጽህና ጀምሮ ትችላለች። ስለዚህ የአረብ ሀገር ሴት የጀግና ናት። እንደ ሻማ ቀልጣ ለሰው የምትኖር፣ ለራሷ እንኳ አትኖርም። ገባችሁ አይደል? ለሰው ለቤተሰቦቿ ትጀምራለች። ከዛ ለሀገር፣ ለወገን፣ ለብዙ ታማ መስሏት የማትጨክን የአረብ ሀገር ሴት ሩህሩሂቱ ማለት ነው። በእሳት እንደ እሳት እየቀለጠች ግን ለሰው ትኖራለች። ይህ ምንድን ነው? የፍቅሯ ብዛት ማለት ነው። ስለዚህ ወንድሞቼ ማለት ነው የአረብ ሀገር ሴት ለትዳር አትሆንም እያላችሁ እንትን ተምትሉ ገብታችሁ በንጹህ ልባችሁ እውት። የእውነት ነው የምላችሁ፣ ቤታችሁ ያምራል፣ ህይወታችሁ ይስተካከላል፣ ደስ የሚል ህይወት ትኖራላችሁ። ስለዚህ ሁላችሁም መልካም እያሰባችሁ ወደ ሀላሉ መንገድ ብትሄዱ ደስ ይለኛል፣ እንደኔ ማለት ነው። እንግዲህ ማንኛውም ይግድፋል ብዬ አስባለሁ። ምክንያቱም የአረብ ሀገር ሴት ማንም የሚመሰክርላት ነው። አብዛኞቻችሁ የጥላቻ እንትን መንፈስ አለባችሁ። ፈጣሪ እንግዲህ ያግራላችሁ ልባችሁ። ሌላ ምንም የምለው ነገር ስለሌለኝ እና ውድ እህቶቼ በዛው አጋጣሚ እናንተ ተፈትናችሁ እዚህ የደረሳችሁ እህቶች ስለሆናችሁ አንገት መድፋት የሆነ እኔ ሳላገባኝ ምን እንዳይሰማችሁ ማለት ነው። እና እህቶቼ እናንተ የማዳም ቅመሞች ስንባል እኛ ጀግናዎች ነን። ስለዚህ በራሳችን መተማመን አለብን፣ በአላማችን መጠንከር አለብን። ገባችሁ አይደል? ወንድሞቻችን ደግሞ ወደ ራሳችሁ ተመለሱ። የአረብ ሀገር ሴት የሚያገባ ወንድ በጣም እድለኛ ነው። እውነት ለማውራት የቤቷን አያያዝ ከቤቷ አያያዝ ጀምሮ እስከ እናትነት እስከ ሚስትነት ማለት ነው። በህይወት ስትኖር ዝሮ ዝሮ ወድሃት ነው የምታገባት። ሰላም ከሌለው ቤትህ ምንም ዋጋ የለውም ያንተ ማግባት ማለት ነው። ስለዚህ የአረብ ሀገር ሴት ደግሞ ፍቅር ናት፣ የፍቅር ሰው ማለት ነው። ስለዚህ የአረብ ሀገር ሴት ያገባ ወንድ እድለኛ ነው ብዬ ነው የማስበው። ወንድሞቻችን እንደዚህ አይነት አስተሳሰብ የምታስቡ ወደ ራሳችሁ ተመለሱ፣ አግቡና ግቡበትና ባህላሉ መንገድ ከዛ በኋላ ደግሞ ታውታላችሁ። እንግዲህ የአረብ ሀገር ሴት ምን አይነት ናት ብላችሁ መልሱ እንደገና እንትን ትላላችሁ። እና ውድ ቤተሰቦች የዛሬው ይሄን ይመስላል። ከተስማማችሁ comment ላይ አስተያየታችሁን አስቀምጡልኝ። Like እና share እያደረጋችሁ አበረታቱኝ። ለነበረ ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።